ወወልድ ወመንፈስ ቅዱስ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ አሜን። ክቡር አባታችን አባ ኃይለ ጊዮርጊስ፣ አባቶቼ ካህናት፣ ለአገልግሎት ስትፋጠኑ የነበራችሁ ዲያቆናት፣ እግዚአብሔር በሰጣችሁ ጸጋ ለእግዚአብሔር ክብር ስትዘምሩ የነበራችሁ ወጣት ዘማሪያን፣ የእግዚአብሔር ፍቅር ስቧችሁ የእመቤታችን ፍቅር ገብሯችሁ በዚህ ቅዱስ ስፍራ እግዚአብሔርን ደጅ ለመጥናት እመቤታችንን ለመማፀን ችግራችሁ እንዲፈታ፣ እንባችሁ እንዲታበስ፣ እንቆቅልሻችሁ እንዲወገድ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የነገ የቤተ ክርስቲያን ተስፋ የሆናችሁ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ?
እግዚአብሔር ይመስገን፣
ኧረ እንደምን ከረማችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እግዚአብሔር አምላክ በቸርነቱና በምሕረቱ በይቅርታውና በትዕግስቱ ብዛት በዕድሜያችን ላይ ይህችን ቀንና ይህችን ሰዓት ጨምሮ ከዓለም ርኩሰት ለይቶ በዚህ ቅዱስ ስፍራ ያሰባሰበን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና አምልኮና ውዳሴ ለስሙ ይሁን።
አሜን፣
እግዚአብሔርን የምናይባት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመራችን፣ የዓለም ሕዝብ ሁሉ እናት የሆነችው ድንግል ማርያም ወላዲተ አምላክ ድንግል ማርያም ክብር ምስጋና ይግባት።
አሜን፣
መላእክት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየክብራቸው ክብር ምስጋና ይድረሳቸው።
አሜን፣
እንደ እግዚአብሔር መልካም ፈቃድ ዛሬ በሚኖረን ሰዓት የምንማማርበት የትምህርታችን ርዕስ ሞትሰ ለመዋቲ ይደሉ ሞታ ለማርያም ይሐጽብ ለኩሉ። ይህንን ርዕስ መነሻ በማድረግ እግዚአብሔር እንደረዳን ዛሬ የተሰባሰብንበትን በዓል እንነጋገራለን። ከዛ በኋላ ደግሞ እንደ እግዚአብሔር መልካም ፈቃድ እግዚአብሔር ሞገስ ሆኖን ድንግል ማርያም ከፊት ቀድማ ችግራችን ተወግዶ የመጣውን ደብዳቤ እናነባለን። ከዛ በኋላ እግዚአብሔርን አመስግነን እንለያያለን ማለት ነው። እግዚአብሔር አምላክ ለሁላችንም አስተዋይ ልቦና በቸርነቱ ያድለን።
አሜን፣
ሞትሰ ለመዋቲ ይደሉ ሙታ ለማርያም ይሐጽብ ለኩሉ። ለሁሉም ሞት አለበት። ሁሉም ሰው ይሞታል። ሁላችንም የሞታችንን ደብዳቤ ይዘን ነው የምንጓዘው። ከዚህ ስንወጣ ምን እንደሚገጥመን አናውቅም። ወደዚህም ያመጣን እግዚአብሔር በፍቅሩ ገመድ ስቦ ነው። ነገር ግን ሁላችንም ወደድንም ጠላንም እንሞታለን። ለሁሉም ሞት አለበት። ሰው ሆኖ የተፈጠረ ሞት አለበት። ይወለዳል፣ ያድጋል፣ ይሞታል። የእመቤታችን ሞት ግን ከሰው ሞት የተለየ ነው ነው ሊቁ ያለው ታላቁ ሊቅ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ። እንግዲህ ዛሬ የተሰበሰብንበት ትልቁ ዓላማ ጥር ማርያም፣ አስተርእዮ ማርያም እየተባለ የሚነገረውን በዓል ለማክበር ነው። ብዙ ጊዜ ስታዩና ስትመለከቱ የእመቤታችን በዓላቶች ዘርፍ አላቸው። የእመቤታችን በዓላቶች ምን አላቸው? ዘርፍ አላቸው። አሁን ዛሬ የምናከብረው በዓል ምን ማርያም ይባላል? አስተርእዮ ማርያም፣ ልደታ ለማርያም፣ በዓታ ለማርያም፣ ብዙኃን ማርያም፣ ደብረ ምጥማቅ ማርያም እየተባለ ይጠራል። እነዚህ ሁሉ መልእክት አላቸው። አሁን ልደታ ለማርያም የሚለውን ስናይ በቀጥታ የሚወስደን በዛ በሊባኖስ ተራራ ድንግል ማርያም ግንቦት 1 ቀን እንደተወለደች በዓይነ ሕሊናችን ያሳየናል። በዓታ ለማርያም ብለን ደግሞ ስንናገር ቤተ መቅደሷ ድንግል ማርያም በ3 ዓመቷ ወደ ቤተ መቅደስ የገባችበትን ታሪክ ያሳየናል። ብዙኃን ማርያምም እንደዚሁ መስከረም ላይ የምናከብረው፣ ደብረ ምጥማቅ ማርያም የምንለው ደግሞ በግብፅ ሀገር ለ5 ቀን የተገለጸችበትን ያሳየናል። ዛሬ ደግሞ ምን ማርያም ይባላል?
አስተርእዮ
አስተርእዮ ማርያም። ይሄ ደግሞ አስተራየ ታየ፣ ተገለጸ ከሚለው ከጌታችን ከኢየሱስ ክርስቶስ ልደት ጋር ጥምቀት ጋር የሚተባበር ሆኖ ያ የታየውን ያ የተወለደውን በቤተልሔም ዋሻ በከብቶች በረት ያ ተጠምቀ ሰማያዊ በእደ መሬታዊ ተብሎ የተነገረለት ሰማያዊው ጌታ በምድራዊው ሰው ተጠመቀ ተብሎ ጥምቀትን ስናከብር የዕዳ ደብዳቤያችን የተሰረዘበት የእግዚአብሔር አንድነትና ሦስትነት የተገለጸበት ያ ጥምቀትን ያየንበት የተመለከትንበት ታላቁ ምስጢር የታየበትን ጌታ የወለደችው ድንግል ማርያም ስለሆነች ጥር 21 ቀን አስተርእዮ ማርያም ይባላል። ታሪኩ ግን እመቤታችን ድንግል ማርያም በ64 ዓመቷ ያረፈችበት ዕለት ነው። ዘማሪያኑ ምን የሚሉት አለ? አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺ ስለብቻው ነው ትንሣኤሽ ሲነገር ድንግል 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 ወላዲተ ቃል ዘምሩ። ወላዲተ ቃል ድንግል ወንዶቹ ቃል ወላዲተ ቃል እያለ ይቀጥላል። ስንኙ ረጅም ነው፣ ግን ዋናው ትልቁ እመቤታችን ቅድስት ድንግል ማርያም ያረፈችው ከዚህ ዓለም ጻዕር የተገላገለችው ጥር 21 ቀን ዕለተ ማክሰኞ በስንት ዓመቷ?
64
በስንት ዓመቷ?
64
በ64 ዓመቷ ነው። የተቀበረችው ግን መቼ ነው?
ነሐሴ
ነሐሴ ነው። ለዚህ ነው ያንን ምስጢር ይሄ ነው እኮ ልዩ የሚያደርገው የእመቤታችን የድንግል ማርያም ሞት። ሞት ሰለሟት ይደሉ፣ ሁሉም ሰው ሞትን ይሞታል። የእመቤታችን ሞት ግን የተለየ ነው። ሞት በጥር ነሐሴ መቃብር ብለው ሊቃውንቱ ተረኩት። ታሪኩ ባጭሩ ሰዓት እንዳይፈጅብን እመቤታችን ቅድስት ድንግል ማርያም ግንቦት 1 ቀን ተወለደች። በ3 ዓመቷ የት ገባች? የብፅዓት ልጅ ስለነበረች ወደ ቤተ መቅደስ ገባች። በቤተ መቅደስ ስንት ዓመት ኖረች? ቶሎ ቶሎ ይህን ብዙ ጊዜ የተማርነው ስለሆነ 12 ዓመት።
12
12 ሲደመር 3 15።
15
15 ዓመት ሲሞላት ከቤተ መቅደስ ወጣችና በቤተ ዮሴፍ ቤት ገባች። ቤተ ዮሴፍ ቤት 9 ወር ከ5 ቀን ከቆየች በኋላ ልጇ መድኃኔዓለም ኢየሱስ ክርስቶስን በቤተልሔም ዋሻ በከብቶች በረት ወለደች። ከልጇ ከመድኃኔዓለም ጋር 33 ዓመት ከ3 ወር ቆየች። 9ና 3 ሲደመር እኩል ይሆናል 12። 12 ወር ማለት ደግሞ አንድ ዓመት ነው። ከዛ በኋላ ከጌታ ከኢየሱስ ክርስቶስ ጋር ዓመት ከ3 ወር፣ በቤተ ዮሴፍ 9 ወር፣ በቤተ መቅደስ 12 ዓመት፣ በእናት በአባቷ ቤት 3 ዓመት። ይሄንን የሂሳብ ባለሙያ ቶሎ ይደምርና ቁጥሩን ይስጠን።
49 49
Maths A ያለ A ያገኘ የለም እንዴ? ስንት ሆነ? 64ማ ገና ነው። 15ቱን የት ወስዳችሁ?
49
49። እግዚአብሔር ይስጥልኝ። 49 ሲደመር 15 64።
64
15 ዓመት ከመስቀሉ ስር የተረከባት ማን ነው?
ዮሐንስ።
ወንጌላዊው ዮሐንስ፣ የቁርጥ ቀን ወዳጅ፣ የምስጢር ሐዋርያ፣ እስከ ቀራንዮ ድረስ በፍቅር የተከተለው ወንጌላዊው ዮሐንስ ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ እንደ በሬ ቆዳ ተወጥሮ ሁሉም ደቀ መዛሙርት ሸሽተዋል። መከራውን አይተው አልቻሉም። በእሱ ላይ የደረሰው መከራ በእኛም ላይ ይደርሳል ብለው ተበተኑ። ያ የቁርጥ ቀን ወዳጅ ዮሐንስ ግን እስከ ቀራንዮ ድረስ እናቱን ታቅፎ ሐዘኗ ሐዘኑ ሆኖ እያጽናና እስከ ቀራንዮ ድረስ ይዟት ተጓዘ። ጌታ ኢየሱስ ክርስቶስ ወደ ታች አቀርቅሮ ሲመለከት የሚወደው ደቀ መዝሙር ቅዱስ ዮሐንስንና የሚወዳት እናቱ ድንግል ማርያምን አያቸው። እነኋት እናትህ፣ ከዚህ በኋላ ላንተ ሰጥቼሃለሁ፣ እናት ትሁንህ ብሎ በቅዱስ ዮሐንስ በኩል ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ድንግል ማርያም እናት ትሆነን ዘንድ ተሰጠችን። ክብር ምስጋና ይግባት። በዮሐንስ በኩል ተረከብናት። ዮሐንስ ቤት ድንግል ማርያም ስትገባ ቤቱ በበረከት ተሞላ። ዛሬም በእመቤታችን ስም ተሰብስበን የድንግል ማርያምን ስም ይዘን ቤታችን ስንገባ በረከት ይዘን እንገባለን። ወገኖቼ ይህንን ነው ማየት ያለብን። ዛሬ ዓለማችን የምንወዳት ድንግል ማርያምን ሊያላቅቀን የተነሳው ብልጥ መሆን አለብን። አንለቅም። እኛ ድንግል ማርያምን የምናውቃት ገና በማህፀን ነው በሉና ተናገሩ። አዎ ቅዱስ ዮሐንስ ወደ ቤቱ አስገባት። በቤተ ዮሐንስ 15 ዓመት ተቀመጠች። በ64 ዓመቷ ጥር 21 ቀን ዕለተ ማክሰኞ እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ፀሐይ ወደ ዘላለም ሕይወት ተሸጋገረች። ታሪኩ ወደኋላ ብዙ ነው። ነገር ግን ሐዋርያት ተሰበሰቡና እመቤታችንን ገንዘው በአንድ ላይ አድርገው ወደ ጌቴሴማኒ ወስደው ሊቀብሯት ሲሉ እነዛ ምቀኞች አይሁድ ተሰበሰቡና ልጇ ተነሳ እየተባለ ይወራል፣ ይነገራል። አሁንም ደግሞ እናቱ ተነሳች ብለው ሕዝቡን ከሚያውኩ ማረጋገጫ ይሆንን ዘንድ በአደባባይ አስከሬኗን አምጥተን እናቃጥል ብለው ተማከሩ። ከዚህ በኋላ ከመካከላቸው ጡንቻው የፈረጠመ ደረቱ የሰፋ ትልቅ የሆነ ተመረጠና ሂድ እናንተ ይዘን አሉት። ስሙ ማን ነው? ሐውፋንያ ይባላል። ይሄ አርበኛ ነው፣ የጦር አርበኛ ነው። ለአንድ አስከሬን ለድንግል ማርያም እሱ ይበቃል ብለው ላኩት። እሱ ደግሞ የእነሱን ትእዛዝ ተቀብሎ ሐዋርያት ዙሪያውን እያጠኑ ጽናቸውን ይዘው ፍታቱን እየፈቱ በጸሎት ላይ እያሉ ሳለ ታውፋንያ መጣና ዞር በሉ ተበተኑ፣ እኔ አስከሬኑን አምጣ ተብያለሁ ብሎ ሄደና አስከሬኑ ላይ እጁን አሳርፎ ሊጎትትና ሊወስድ ሲል ዛሬ የምናመልከው መልአኩ ቅዱስ ገብርኤል ክንፉን እያማጣ መጣና ለሁለት እጁን ቆረጠው ይላል። በዚህም ጊዜ እጁ ተንጠልጥሎ ቀረ። ያን ጊዜ ፈራ። መቼስ ሰው የሚፈራው ችግር ሲደርስበት ነው። ተጨነቀ፣ ግራ ገባው። ምን በሰራሁት ምን ባደረኩት ነው ብሎ በሚጨነቅበት ሰዓት እዛው ተጸጽቶ ንስሐ ገባ። እመቤቴ እባክሽን ማሪኝ፣ ሰው አሳስቶኝ ነው በማላውቀው ስራ ላይ ገባሁት በማለት ተጸጽቶ ንስሐ ቢገባ ለቅዱስ ጴጥሮስ ተነግሮ እመቤታችንም የይቅርታ እናት የምሕረት እናት ናትና ይቅር አለችው። እጁ ወደ ቀደመ ክብሩ ተመለሰ፣ ንስሐ ገባ፣ ንስሐ ገባ። ከዚህ በኋላ የእሷ ዋና አርበኛ ዋና ተሟጋች እስከ ዕለተ ሞቱ ድረስ ዋና ተሟጋች ሆኖ ሕይወቱ አለፈ ይላል ታውፋንያ። እዚህ ላይ ታሪኩ አቆመ። ነገር ግን ሌሎቹ ሲያዩት ያ የተላከው ታውፋንያ የቁራ መልእክተኛ ሆነባቸውና ቢያይ አያመጣም። ከዚህ በኋላ እነሱ ጦራቸውን ሰንቀው ተሰብስበው መጡ። ሐዋርያት ተበተኑ። የሚወደው ደቀ መዝሙር ቅዱስ ዮሐንስና ድንግል ማርያምን መላእክት አጅበው አስከሬኗን የታስቀመጡት በገነት አስቀመጡት ይላል። ከዛ በኋላ በገነት ውስጥ ነበረ። ይሄ ታሪክ እዚህ ላይ ይቆይና ነሐሴ 16 ሁላችንንም በሰላም ያደርሰን። ያን ጊዜ እንተርከዋለን። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሆን። ታሪኩ ባጭሩ እንደዚህ ነው። የሚያንቀላፋ አለ? እሺ፣ ድካም ስላለ ትምህርቱ በዚህ አጭር ማለት እስካሁን ቅዳሴውም የተቀደሰው የእመቤታችን ቅዳሴ ነው። የሚዘመረው ዝማሬ የእመቤታችን ነው። ዕለቱም ስለ እመቤታችን በዓል የሚነገርበት ዕለት ነው። ያ ስለሆነ ነው። ግን ማክሰኞ ነው ዋናው በዓል። እመቤታችን ጥር 21 ቀን የሚከበረው ዕለተ ማክሰኞ ነው። በዚህ በውጭው ዓለም ያለኑ ክርስቲያኖች ግን ጊዜው ስለማያመች ወደኋላ አምጥተን ዛሬ አክብረነዋል። የቃል ኪዳኑ ታቦት በኋላ ይወጣል። ሁላችንም ለእመቤታችን ችግራችንን እየነገርን በቃል ኪዳኑ ታቦት ፊት እንማጸናለን፣ እንለምናለን ማለት ነው። እግዚአብሔር ከዓለም ርኩሰት ለይቶ ጤና ሰጥቶ በዚህ ቅዱስ ስፍራ አሰባስቦ የቃል ኪዳኑን ታቦት እንድናይ ቅዳሴውን እንድናስቀድስ የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ወስብሐት ለእግዚአብሔር።